አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 20 2017 ዓመተ ልደት ሚንበር ኸበር ጀመረ። ፋይዛ ሙሐመድ የዕለቱ ሚንበር ኸበር እየመራው ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ በነገው ዕለት ሊካሄድ ነው። በአዲስ አበባ ከተማ መስተዳደር የሚገኙ የግል የከፍተኛ ትምህርት ተቋማት የዳግም ምዝገባ ውጤት ይፋ ተደረገ። ከዓለም አቀፍ የእስራኤል ወታደሮች በካን ዩኑስ ከተማ ናስር ሆስፒታል በፈጸሙት ጥቃት ለዓለም አቀፍ መገናኛ ብዙኃን የሚሰሩ አምስት ጋዜጠኞች ተገደሉ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የጠቅላይ ምክር ቤቱ ጠቅላላ ጉባኤ በነገው ዕለት ሊካሄድ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሶስተኛ ዓመት ሶስተኛ መደበኛ ጉባኤውን ነገ ረቡዕ ነሐሴ 21 2017 ሊያካሂድ ነው። ጠቅላላ ጉባኤው የሚከናወነው በዋና ጽሕፈት ቤት አዳራሽ መሆኑ ታውቋል። የጠቅላይ ምክር ቤቱ ጠቅላላ ጉባኤ የተጠራው በስሩ የተቋቋመው የ2017 ምርጫ አስፈጻሚ ቦርድ ከትግራይ ክልል በስተቀር በሁለቱ የከተማ መስተዳደሮች እንዲሁም በክልሎች የመስጂድና የወረዳ መዋቅር ምርጫ ካካሄደ በኋላ ነው። ነገ ረቡዕ ጠቅላላ ጉባኤ የሚያካሂደው የጠቅላይ ምክር ቤቱ ጠቅላላ ጉባኤ አባላት የስራ ዘመን የተጠናቀቀው ሐምሌ 11 2017 ነበር። ይሁን እንጂ ከመጠናቀቁ አንድ ቀን አስቀድሞ ሐምሌ 10 በተካሄደው ሶስተኛ ዓመት ሶስተኛ አስቸኳይ ጠቅላላ ጉባኤ የስራ አስፈጻሚው የስልጣን ዘመን እስከ ነሐሴ 30 2017 መራዘሙ የሚታወስ ነው። የምርጫ አስፈጻሚ ቦርዱ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም ከአስቸኳይ ጠቅላላ ጉባኤው አስቀድሞ ሐምሌ 9 2017 በሰጡት መግለጫ የጠቅላይ ምክር ቤቱ ምርጫ ሲጠናቀቅ ነሐሴ 30 2017 የጠቅላይ ምክር ቤቱ ጉባኤ ተካሂዶ የስራ አስፈጻሚ ፕሬዝዳንትና ሌሎች ኃላፊዎችን እንደሚመርጡም ገልጸው ነበር። እንደ ሰብሳቢው ከሆነ ተመራጩ አመራር ከነባሩ አመራር ጋር ርክክብ የሚፈጽመው በቀጣይ በሚኖሩ 2 ቀናት ቢሆንም ትክክለኛ ቀኑ ይፋ አልተደረገም። የወቅቱ የጠቅላይ ምክር ቤቱ ኃላፊዎች ወደ ስልጣን የመጡት በ2014 እንደነበር ይታወቃል። የምክር ቤቱ የዑለማ ምክር ቤት ለአመራሮቹ የሰጠው የስልጣን ጊዜ 3 ዓመት ነበር። በሰመራ ከተማ ዓለም አቀፍ የቴምር ፌስቲቫል ተጀመረ። በዓለም አቀፍ ደረጃ የሚካሄደው የቴምር ፌስቲቫል በአፋር ክልል ሰመራ ከተማ ዛሬ ማክሰኞ ነሐሴ 20 2017 ነው። ዓለም አቀፉን የቴምር ፌስቲቫል በንግግር የከፈቱት የአፋር ክልል ርዕሰ መስተዳድር አወል አርባ ፌስቲቫሉ በኢትዮጵያ አፋር ላይ መካሄዱ በባህላዊ መንገድ ይመረት የነበረውን የቴምር ልማት በቴክኖሎጂና ፈጠራ በመደገፍ የዘርፉ ምርታማነት ለማሳደግ እጅግ ጠቃሚ ነው ብለዋል። የግብርና ሚኒስቴር ከተወሰኑ ወራት በፊት ከዓለም አቀፍ ድርጅቶች ጋር በዘርፉ ተባብሮ ለመስራት ከስምምነት መድረሱን በማስታወስ ይህ ፕሮግራም በዓለም አቀፍ ደረጃ በአፋር ክልል መከበሩ በዘርፉ ላይ መስራት ለሚፈልጉ አካላት መነሳሳትን ይፈጥራል ሲሉ ገልጸዋል። የአፋር ክልል ለቴምር ልማት አመቺ የሆነ የአየር ንብረት ያለው እንደመሆኑ በኢትዮጵያ የቴምር ልማት አሻራን ማሳረፍ የሚችል አቅም እንዳለ ተጠቁሟል። ርዕሰ መስተዳድሩ ፌስቲቫሉ የኢትዮጵያንና የዩናይትድ አረብ ኤሚሬቶችን የሁለትዮሽ ግንኙነት እንደሚያጠናክርም አክለዋል። የግብርና ሚኒስቴር የእርሻና ሆርቲካልቸር ልማት ዘርፍ ሚኒስትር ዴኤታ ዶክተር መለሰ መኮንን በበኩላቸው ኢትዮጵያ በምታደርገው ከፍተኛ የእርሻ ልማት ስራ የዓለምን ትኩረት መሳብ መቻሏን በመግለጽ ሀገሪቱ እያከናወነች ያለውን የግብርና ኢኮኖሚ እድገት ለማሳካት የሁሉንም ዜጎች ትብብር ይጠይቃል ብለዋል። ኢትዮጵያ ፌስቲቫሉን እንድታዘጋጅ መመረጧ ከሌሎች ሀገራት ጋር በቴምር ምርት አመራረት ዙሪያ የልምድ ልውውጥ እንድታደርግ እድል ይፈጥርላታል ሲሉም አምባሳደሩ ጠቁመዋል። በፌስቲቫሉ ላይ በቴምር ዘርፍ ጥሩ አፈጻጸም ላሳዩ ሞዴል አርሶ አደሮችና የቴምር ግብዓቶችን ወደ የቤት ውስጥ መገልገያነት ለቀየሩ ሴት ስራ ፈጣሪዎች የማበረታቻ ሽልማት ተበርክቷል። በኢትዮጵያ ከፍተኛ የቴምር እርሻ ልማት ከሚካሄድባቸው አካባቢዎች አንዱ በአፋር ክልል የሚገኘው የአሳይታና አፈንቦ ወረዳዎች ናቸው። የቴምር ልማት ፌስቲቫሉ ከዛሬ ጀምሮ ለ3 ተከታታይ ቀናት እንደሚቀጥል የአፋር ኮሚኒኬሽን ቢሮ መረጃ ያመለክታል። በአዲስ አበባ ከተማ መስተዳደር የሚገኙ የግል የከፍተኛ ትምህርት ተቋማት የዳግም ምዝገባ ውጤት ይፋ ተደረገ።
በአዲስ አበባ ከተማ መስተዳደር የሚገኙ የግል የከፍተኛ ትምህርት ተቋማት የዳግም ምዝገባ ውጤት ይፋ ያደረገው የትምህርትና ስልጠና ባለስልጣን ነው። በዳግም ምዝገባ አፈጻጸም ላይ ከግል የከፍተኛ ትምህርት ተቋማት ጋር ውይይት መደረጉንም ባለስልጣኑ አስታውቋል። እንደ ባለስልጣኑ መረጃ ከሆነ በዚህ የውይይት መድረክ ላይ ተገኝተው ንግግር ያደረጉት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የግል ከፍተኛ የትምህርት ተቋማት ብቁ የሰው ኃይል ለማፍራት ጉልህ ሚና ያላቸው ቢሆንም ተመዝነው ብቃት የሌላቸው ተቋማት ጥናትን መሰረት በማድረግ ከትምህርት ስርዓቱ እንዲወጡ ይደረጋል ብለዋል። የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አህመድ አብተው በበኩላቸው በየጊዜው ከግል ከፍተኛ ትምህርት ተቋማት ጋር በዳግም ምዝገባና አስፈላጊነቱ ላይ ውይይት ሲደረግ መቆየቱን ገልጸው ተቋማት የትምህርትን ጥራት ለማምጣት ተገቢውን መስፈርት እንዲያሟሉ ተጨማሪ ጊዜ ከተሰጣቸው መካከል እድሉን ተጠቅመው መሻሻል ያሳዩ ተቋማት እንዳሉ ጠቁመዋል። በኢፌዴሪ የትምህርትና ስልጠና ባለስልጣን የተቋማት ፍቃድ አሰጣጥ መሪ ስራ አስፈጻሚ ወይዘሮ ህይወት አስፋው በበኩላቸው የመገምገሚያ መስፈርቶች ለ3 ጊዜያት በማሻሻል 3 ተቋማት፣ 3 ካምፓሶችና 17 ፕሮግራሞች ፍቃድ እንዲጸና ሲደረግ 25 ተቋማት፣ 37 ካምፓሶችና 147 ፕሮግራሞች በ6 ወር ውስጥ ቅድመ ሁኔታዎችን እንዲያሟሉ እንዲሁም 62 ተቋማት፣ 66 ካምፓሶችና 256 ፕሮግራሞች ፍቃድ እንዲነጠቅ ውሳኔ መተላለፉን ገልጸዋል። ዳግም ምዝገባ ከሚፈታቸው ችግሮች መካከል ተቋማት ተዛማጅ ያልሆኑ የንግድ መስኮች ላይ ተቀላቅለው እንዳይሰሩ ያደርጋል ብለዋል። ህጋዊ የአሰራር ስርዓት ተቋማት ላይ እንዲሰፍን እንደሚደረግ የገለጹት ስራ አስፈጻሚው ተቋማት በራሳቸው ህንፃ ወይም ሙሉ ህንፃ ተከራይተው ማስተማር እንዲችሉ ሰነዶቻቸውን በአዲሱ የጥራት መስፈርት መሰረት እንዲከልሱ እንደሚደረግም ተናግረዋል ተብሏል። ኢትዮ ቴሌኮም በ2018 በጀት ዓመት 235.8 ቢሊዮን ብር ገቢ ለማመንጨት ማቀዱን ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናገሩ። መንግስታዊው የቴሌኮም አገልግሎት ሰጪ ኢትዮ ቴሌኮም በ2018 በጀት ዓመት 235.8 ቢሊዮን ብር ገቢ ለማመንጨት ማቀዱን ዋና ስራ አስፈጻሚ ፍሬሕይወት ታምሩ የተናገሩት የሚመሩትን ተቋም ቀጣይ እቅድ ይፋ ባደረጉበት ወቅት ነው። ተቋሙ ከተጀመረ የ2018 በጀት ዓመት እስከ 2020 የሚተገበር የ3 ዓመት የቀጣዩ አድማስ ስትራቴጂና የ2018 በጀት ዓመት እቅዱን ይፋ አድርጓል። ፍሬሕይወት በዚህ ወቅት እንዳሉት በተጠናቀቀው በጀት ዓመት የኔትወርክ ማስፋፊያዎች 49% በገጠር አካባቢ እንደነበር አስታውሰው ኢትዮ ቴሌኮም አገልግሎቱንና ተደራሽነቱን ለማስፋት እየተጋ መሆኑን ተናግረዋል። በዚህ ረገድ በ2018 በጀት ዓመት መጨረሻ 112 ሚሊዮን በላይ ማስተናገድ የሚያስችል የሞባይል ኔትወርክ አቅም ይፈጥራል። በ2018 በጀት ዓመት በገጠር የሀገሪቱ ክፍል 322 አዳዲስ የሞባይል ኔትወርክ ማስፋፊያዎችን እንደሚሰራ በመጠቆም በበጀት ዓመቱ 1228 የሞባይል ጣቢያዎችን ለመገንባት መታቀዱንም ጠቅሰዋል። ኢትዮ ቴሌኮም የደንበኞችን ቁጥር ከ83.2 ሚሊዮን ወደ 88 ሚሊዮን ለማድረስ እቅድ መያዙንም ገልጸዋል። የኢትዮጵያ የፋይናንስ አካታችነትን እያረጋገጠ ነው ያሉትን የቴሌብር ደንበኞችም 62.5 ሚሊዮን በማድረስ 4.43 ትሪሊዮን ብር ግብይት ለመፈጸም እንደሚሰራ ጠቁመዋል መባሉን የኢትዮጵያ ዜና አገልግሎት ዘግቧል። ቀጥለናል። በሂጅሪ ዘመን ሶስተኛ ወር ረቢዑል አወል ዛሬ አራተኛ ምሽት ላይ ደርሷል። ከዚህ ወር ጋር ለዓለማት እዝነት የተላኩት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይነሳሉ። ከዚሁ ጋር የተገናኘ አንድ ጉዳይ እንከታተልና እንመለስ። አቅራቢዋ ኢማን ሁሴን ነች።
በሂጅሪ ዘመን ቀመር ሶስተኛው ወር ረቢዑል አወል ሶስተኛውን ቀን አጠናቀናል። ከታላቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በሚቆራኘው ወር የመልእክተኛውን ሕይወት በጥልቀት ለማወቅ ከሚያግዙ መጽሐፍት መካከል ረሂቀል መክቱም ከፊት ረድፍ የሚቀመጥ ነው። መጽሐፉ በቀዳሚነት የታተመው በአረብኛ ቋንቋ ሲሆን አዘጋጁ ደግሞ ህንዳዊው ሼክ ሶፊዩ ራህማን አልሙባሪ ከፉሪ ናቸው። ለአንባቢያን ከቀረበ 45 ዓመታት ያስቆጠረው ይህ መጽሐፍ መቀመጫውን ሳውዲ አረቢያ መካ ከተማ ያደረገው የዓለም ሙስሊሞች ሊግ በፓኪስታን ባደረገው ጉባኤ በነቢዩ ሙሐመድ ታሪክ ላይ የሚጻፉ ጥናቶችን አወዳድሮ እንደሚሸልም ማሳወቁን ተከትሎ በተለያዩ ቋንቋዎች ከተዘጋጁ ከ171 ስራዎች መካከል ተወዳድሮ በአንደኝነት የተመረጠ ነው። በወቅቱ ለጸሐፊው 50 ሺህ ሪያል ያስገኘው መጽሐፍ ለ4 አስርት ዓመታት በመላው ዓለም በተለያዩ ቋንቋዎች በሙስሊሞች ቤት ለልጅ አዋቂው የመልእክተኛውን ታሪክ ማስተማሪያ ሆኖ ያገለግላል። መጽሐፉ በእንግሊዝኛ The Sealed Nectar በሚል ርዕስ ይታወቃል። በኡርዱ፣ ቤንጋሊንና በሌሎች ቋንቋዎች ተተርጉሟል። በኢትዮጵያም እውቁ የመጽሐፍት አዘጋጅ ኡስታዝ ሐሰን ታጁ ከ15 ዓመት በፊት ወደ አማርኛ ቋንቋ መልሰውታል። ተርጓሚ ወደ አማርኛ ሲመልሱት ርዕሱን ሳይነኩት የአረብኛውን ረሂቀል መሕቱም ባለበት እንዲቆይ መርጠዋል።
ወደ መጽሐፉ ይዘት ስንመጣ ከአረቦች ጂኦግራፊያዊ አቀማመጥና የዘር ግንድ በመጀመር ፖለቲካዊና አስተዳደራዊ ታሪክ፣ የቅድመ እስላማዊ አረባዊ ማህበረሰብ አበይት ገጽታዎች፣ የነቢዩ መሐመድ የዘር ሀረግና ቤተሰብ፣ ከልደት እስከ ነቢይነት ያለው ሂደት፣ ወደ አላህ ጥሪ የማድረግ ትግል የተካተተበት የመጀመሪያው እርከን ተብሎ የሚጠቀሰው መካው የነቢይነት ዘመን፣ ወደ እስልምና ይፋዊ ጥሪ ያደረጉበት ዘመን፣ ሶስተኛውና ከመካ ውጪ ወደ ኢስላም የተደረገው ጥሪ፣ የኢስራእ ጉዞና እርገት፣ የመጀመሪያውና ሁለተኛው የአቀባ ቃል ኪዳን፣ የስደት ህይወት፣ ህይወት በመዲና፣ ከአይሁዶች ጋር የተደረገው ስምምነት፣ የትጥቅ ትግል፣ በኢስላም ታሪክ የመጀመሪያው ወሳኝ ጦርነት ነው የሚባለው ታላቁ የበድር ዘመቻ፣ በበድርና ኡሁድ ዘመቻዎች መካከል ያለው ጊዜ፣ የኡሁድ ዘመቻ፣ የአህዛብ ዘመቻ፣ የበኒ ሙስጠለቅ ዘመቻ፣ ጉዞ ወደ መካ፣ ከንጉሳንና ልዑላን ጋር ያደረጓቸው የመልእክት ልውውጦች፣ መካን የማቅናት ዘመቻ፣ የሁነይን ዘመቻ፣ ከፈትሕ ዘመቻ በኋላ የተደረጉ ዲፕሎማሲያዊ ስምምነቶች እንዲሁም ነቢያዊ ጎጆዎች ምን መሳይ ነበር የሚለውን በዝርዝር የተቃኘበት መጽሐፍ ነው። የተከበራችሁ ተመልካቾቻችን፣ ረሂቀል መክቱምን ተቀምጠን እንከታተል የምትሉ ከሆነ በሚንበር ቲቪ ዘውትር ሐሙስ በሚቀርበው ሚንበሩል ኢልም በኡስታዝ ካሚል ሸምሱ እንዲከታተሉ ጥቆማ በማቅረብ በረቢዕ ወር የረሂቀል መክቱምን ገጾች እየገለጥን ከመልእክተኛው ጣፋጭ የህይወት ታሪክ ጋር ይበልጥ እንድንቀራረብ ለማስታወስ እንወዳለን።
የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ በነገው ዕለት ሊካሄድ ነው። የእስራኤል ወታደሮች በካን ዩኑስ ከተማ ናስር ሆስፒታል በፈጸሙት ጥቃት ለዓለም አቀፍ መገናኛ ብዙኃን የሚሰሩ አምስት ጋዜጠኞች ተገደሉ። የእስራኤል ወታደሮች በተከታታይ ሁለት ጊዜ በፈጸሙት ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር አስታውቋል። በጥቃቱ የተገደሉ ጋዜጠኞች ለሚድል ኢስት አይ፣ ሮይተርስ፣ አሶሺየትድ ፕሬስ እና አልጀዚራ ይሰሩ እንደነበር ሚዲያዎቹ አረጋግጠዋል። ከነዚህ መካከል ለአሶሺየትድ ፕሬስ የምትሰራው የፎቶ ጋዜጠኛዋ መርየም አቡዳቃ ትገኝበታለች። የ33 ዓመት ዕድሜ ያላት ጋዜጠኛዋ ከህልፈቷ አስቀድሞ ለባልደረቦቿና ለ13 ዓመት ታዳጊ ልጇ ባስቀመጠችው የአደራ መልእክት ከሞተች በቀብር ስነ ስርዓት ላይ እንዳያለቅሱ ማስጠንቀቋን የፍልስጤም ዜና አገልግሎት ዋፋ አስነብቧል። ጋዜጠኛዋ ለልጇ በተወችው መልእክት ማልቀስህን ትተህ ዱዓ አድርግልኝ ብላለች። አክላም እኔ እንድኮራብህ ከፈለክ ቀና ብለህ ስኬታማ ለመሆን ጥረት አድርግ፣ በንግድ በርትተህ ትልቅ ቦታ እንድትገኝ እፈልጋለሁ ብላለች። ደብዳቤው ቀጥሎም ውድ ልጄ፣ አንገቴን ቀና የማደርገው ባንተ ነው። በፍጹም በዱዓ እንዳትረሳኝ። በህይወት ብቆይ አንተን ደስ እንዲልህ ሁሉንም ነገር አደርግ ነበር። ስታድግ ትዳር እንድትይዝ አደርግ ነበር። ከዚያም ሴት ልጅህ በእኔው ስም መርየም ተብላ እንድትጠራም አደርግ ነበር ብላለች። መርየም በተገደለችበት ጥቃት ሌሎች አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊ ለመገናኛ ብዙሃን ተናግረዋል። በመጀመሪያው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሚ በተፈጸመ ጥቃት መሞታቸውን ከአካባቢው የወጡ ቪዲዮዎች ያሳያሉ። ጥቃቱን ተከትሎ ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጂ የጋዛ ጦርነት ለጋዜጠኞች የከፋ መሆኑን የገለጸ ሲሆን ባለፉት 2 ዓመት የተገደሉ ጋዜጠኞች እስካሁን በዓለማችን በጦርነት ከተገደሉት በድምሩ በከፍተኛ መጠን የላቀ ነው ብሏል። ሌሎች የተገደሉት የአልጀዚራ ጋዜጠኛ ሙሐመድ ሳላማ፣ የሚድል ኢስት freelancer አህመድ አቡ አዚዝ እና የፎቶ ባለሙያው ሙዓዝ አቡ ጣሃ ይገኙበታል። በተያያዘ ኸበር ሮይተርስ በባልደረቦቹ ላይ ክህደት ፈጽሟል ያለችው ካናዳዊት ፎቶግራፍ አንሺ ስራዋን በገዛ ፍቃዷ ለቀቀች። የሮይተርስ ዜና ወኪል የፎቶግራፍ አንሺ የሆነችው ካናዳዊቷ ቭሌር ዚንክ የምትሰራበት ተቋም ጋዜጠኞች ሲገደሉ ክህደት ፈጽሟል በማለት በይፋ መልቀቋን አስታውቃለች። በዜና ወኪሉ ለ8 ዓመታት በኮንትራት ቅጥር የሰራችው ቫሌር ስራ መልቀቋን ይፋ ያደረገችው ለአልጀዚራ ሲሰራ የቆየው ጋዜጠኛ አነስ ሸሪፍ ሲገደል በሮይተርስ ክህደት ተፈጽሞበታል በማለት ነው። ፎቶግራፍ አንሺዋ የእስራኤል ወታደሮች አነስ ሸሪፍ ላይ በሰነዘሩት ጥቃት ከተገደለ በኋላ በእስራኤል ባለስልጣናት የቀረበበትን ውንጀላ በድረገጹ ማተሙን ክህደት ነው ብለዋለች። የዜና ወኪሉ በዘገባው ጋዜጠኛውን ከፍልስጤሙ ሐማስ ጋር በማገናኘት ውንጀላ አቅርቧል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።